ጣፋጩ ገንፎ። በድሮ ዘመን በአንድ ትንሽ ከተማ ውስጥ ሁለት እህትማማቾች ይኖሩ ነበር። ስማቸውም ጄን እና ኤላ ይባላሉ። ጄን ትልቋ ልጅ ስትሆን በጣም ጎበዝ ነች። ነገር ግን ትዕቢተኛ ልጅ ነች። ራሷን ከሁሉም የበለጠ ብልህና አዋቂ ልጅ እንደሆነች አድርጋ ታስባለች። በከተማው ውስጥ ካሉ ሰዎች ሁሉ አትግባባም፣ ፊቷንም ታዞርባቸዋለች። በተቃራኒው ታናሿ ኤላ በጣም ደግና ተግባቢ ልጅ ነች። በመንደራቸው ውስጥ የምትወደድ ልጅ ብትሆንም ነገር ግን የመርሳት ችግር አለባት። ጄን እና ኤላ በጣም ድሆች ነበሩ። በየምሽቱ ማለት ይቻላል ይራባሉ። ትንሽ ዳቦና አይብ እንኳን ከበሉ በጣም እድለኞች ናቸው። አንድ ቀን ኤላ ጠረጴዛዋ ላይ ተቀምጣ ሰማይ ሰማይ እየተመለከተች እያለ በጣም እርቧት ስለነበር ሆዷ መጮህ ይጀምራል።
ወይኔ በጣም እየራበኝ ነው። ለብዙ ቀናት በትክክል አልበላሁም። አሁን ደግሞ ቤት ውስጥ የሚበላ ምንም ነገር የለም። ምናልባት ወጣ ብዬ የእግር ጉዞ ባደርግ ምን ያክል እንደራበኝ ልረሳው እችላለሁ።
ረሃቧንም ለመርሳት ስትል አንድ ሃይላንድ ውሃ ብቻ ይዛ ጫካ ውስጥ መጓዝ ጀመረች። ብዙ ስለተራመደች ደክሟት ስለነበር ለማረፍ አሰበች።
እፍ፣ በጣም ደክሞኛል። ውሃም በጣም ጠምቶኛል። እስኪ ትንሽ ውሃዬን ልጠጣ።
ግን ውሃዋን ልትጠጣ ስትል አንዲት አሮጊት ሴት ከፊት ለፊቷ ቆመች። ኤላ የአሮጊቷን አለባበስ አይታ ፈርታ ልትሸሻት ስትል፣
የኔ ልጅ እባክሽ ትንሽ ውሃ ልትሰጪኝ ትችያለሽ? ለ2 ቀናት ውሃ አልጠጣሁም።
አሮጊቷ ሴት በሚያስደነግጥ ሁኔታ እያሳላት ስለነበር ኤላም በጣም አዘነችላት።
እንዴታ እንቺ ይበቃሻል ብዬ ተስፋ አድርጋለሁ። የፈለግሽውን ያክል ጠጪ።
አሮጊቷ ሴትም ውሃውን ከጠጣች በኋላ፣
እንዴት ያለሽ ደግ ነሽ! በጣም አመሰግናለሁ የኔ ውድ። ለደግነትሽማ ውለታሽን መክፈል አለብኝ።
በዛን ጊዜ አሮጊቷ ራሷን በከፍተኛ ብርሃን ወደ አስማተኛ ሴት ቀየረች። ኤላም ባየችው ነገር በጣም ተገረመች።
አሁን የምትፈልጊውን ነገር ንገሪኝ። ምንም ነገር ቢሆን እኔ ምኞትሽን አሳካልሻለሁ።
ኤላም ስለ እሷና እህቷ ምን ያክል ድሆች እንደሆኑና ለቀናት ሲራቡ እንደነበር ነገረቻት። በዚህ ጊዜ አስማተኛዋ ሴትም፣
እሺ አዳምጪኝ። ወደ ቤት ስትመለሺ ጠረጴዛ ላይ ድስት ታገኛለሽ። ድስቱ ደግሞ አስማተኛ ነው።
አስማተኛ?
አዎ፣ ግን ግዴታ አብሲ ትንሿ ድስት አብሲ ማለትሽን እንዳትረሺ። ያኔ እስኪ በቃችሁ ድረስ የሚገርም ገንፎ ይሰራላችኋል። ስለዚህ አንቺና እህትሽ መቼም አትራቡም። እና በልታችሁ ስትጨርሱና ስትጠግቡ ትንሿ ድስት አቁም ትላላችሁ እና ያኔ ወዲያው ማብሰሉን ያቆማል።
እንዴት ድንቅ ነገር ነው! ወደ ቤት ልመለስና እስኪ ድስቱን ልየው።
ቆይ ቆይ፣ ከመሄድሽ በፊት ልነግርሽ የምፈልገው ነገር አለኝ። የነገርኩሽን አስታውሺ። ካለበለዚያ ግን ብዙ ችግር ውስጥ ትገባላችሁ። አንቺና እህትሽም እንደገና ትራባላችሁ።
በጣም አመሰግናለሁ። አሁኑኑ ቤት ሄጄ ያልሽኝን ነገር ልሞክር።
ኤላም ዙራ መሄድ ስትጀምር አስማተኛዋ ሴትም ተሰወረች። ኤላ በፍጥነት ብዙም ሳትቆይ ወደ ቤት ስትመለስ ጠረጴዛው ላይ ድስቱን አገኘችው። እህቷ ጄንም ካጠገቡ ቆማ ድስቱን እየተመለከተች አገኘቻት።
ኤላ፣ ይህንን ድስት ያመጣሽው አንቺ ነሽ?
አዎ፣ አልገርምም?
የሚገርመውማ ከድስት ውስጥ ምግብ ይመጣል ብለሽ መጠበቅሽ ነው።
ጄን፣ ድስቱ ግን ተአምረኛ መሆኑን ስታቂ በጣም ነው የምትገረሚው። ሁልጊዜ ያለማቋረጥ ደግሞ ይመግበናል።
ምስኪኗ እህቴ፣ ምግብ ሳንበላ ስንቀር ሆዳችን እየጠበበ እንደሚሄድ አውቃለሁ። ግን አንቺ አይምሮሽም እየጠበበ ያለ ይመስለኛል።
እሺ፣ ላረጋግጥልሽ እችላለሁ።
ኤላም ድስቱን እየተመለከተች፣
አብሲ ትንሿ ድስት አብሲ።
ድስቷም በራሷ ጊዜ መጋል፣ መፍለቅለቅና ማብሰል ጀመረች። ጄን ከመጠን በላይ ተገርማለች። ኤላም በደስታ እህቷን እየተመለከተቻት ነው። ገንፎ በስሎ ሲዘጋጅ ክፍሉን በሚገርም መዓዛ አወደው። ሁለቱም እህትማማቾች ከመቼውም ጊዜ በላይ ምግቡን ሲያዩ ራባቸው። በጣም ይጣፍጥና ጣዕሙም ከሚያውቁት ገንፎ ይለይ ስለነበር እያጣጣሙ በሉት። በዚህ መንገድ ሁሌም ይመገቡ ነበር። አንድም ቀን ሰልችቷቸው አያውቅም። ነገር ግን ኤላ አንድ ቀን ወደ ውጪ ለመውጣት ፈለገች።
ከመሄዴ በፊት ጄን ማሰሮዎቹን ማን ብላ እንደምትናገር መናገር አለብኝ። ግን ቃላቶቹ ምን ነበሩ?
ምንድን ነው? ለምንድን ነው እንደዚህ የምታፈጭብኝ?
አይደለም፣ አንድ ልነግርሽ የምፈልገው አስፈላጊ ሀሳብ አለኝ።
አስፈላጊ ነገር? ምን አይነት አስፈላጊ ነገር ነው እባክሽ?
አንቺ ግን በጣም ክፉ ሰው ነሽ። ጥሩ፣ እንግዲያውስ ምንም ነገር አልነግርሽም።
እርግጠኛ ነኝ ረስተሽዋል።
አይ፣ እኔ አልረሳሁትም።
ልክ ወጥታ እንደሄደች መናገር ያለባትን ነገር አስታወሰች።
አሁን ትዝ አለኝ።
ለነገሩ ቃላቶቹን ብነግራት አይጠቅማትም። አሁን ደግሞ ቅርብ ሰዓት ነው የበላነው። እርግጠኛ ነኝ በዚህ ፍጥነት አይርባትም።
ነገር ግን ከትንሽ ጊዜ በኋላ ጄን መራብ ይጀምራታል።
እኔ ርቦኛል። ያንን ጣፋጭ ገንፎ መብላት እፈልጋለሁ። ኤላ ደግሞ የለችም። ስለዚህ ራሴ አዘጋጅቼ ልብላ በቃ።
ጄን ወደ ድስቱ ሄዳ እያጨበጨበች ቃላቶቹን በደስታ መጥራት ጀመረች።
አብሲ ትንሿ ድስት አብሲ።
ትንሿ ድስትም በፍጥነት የሚጣፍጥና የሚገርም ገንፎ ሰራችላት። ጄንም እርቧት ስለነበር የምትወደውን ትኩስ ገንፎ በስስት ሁሉንም ተመገበችው።
እንዴት የሚጣፍጥ ምግብ ነው! አሁን ጠግቤያለሁ። ወይኔ ለካ ድስቱ ማብሰሉን አላስቆምኩትም። ቃላቶቹ ምን ነበሩ? ምን ነበር የምትለው? ማብሰሉን አቁሚ ትንሿ ድስት።
ግን ጄን የተናገረችው ትክክለኛ ቃላቶች አልነበሩም። ኤላ ትንሿ ድስት ገንፎ መስራቷን ለማቆም ምን ቃል መናገር እንዳለባት አልነገረቻትም።
ወይኔ በቃ ትንሿ ድስት።
ምንም ያክል ብትጮህ ድስቱ ግን መስራቱን አላቆመም። በጣም ብዙ ገንፎ ማብሰሉን ቀጠለ። ጄን የተለያዩ ቃላቶችን መናገር ብትቀጥልም ድስቱ ግን ከመጠን በላይ በጣም ብዙ ገንፎ እያበሰለ ነበር። ከጥቂት ጊዜ በኋላ ኤላ ወደ ቤት ተመለሰች። በሩ ጋር ስትደርስም ባየችው ነገር በጣም ግራ ተጋባች።
ወይኔ ምንድነው ከበሩ ስር እየወጣ ያለው? ደግሞ ገንፎ ይሸተኛል።
ኤላ ምን እንደተፈጠረ ለማየት በመስኮት ስትሄድ ቤቱ በሙሉ በተጣበቀ ገንፎ ተጥለቅልቋል። የአበባ ማስቀመጫዎቹ፣ ጠረጴዛው፣ ወንበሩ በገንፎ ተሞልቷል።
ወይኔ አምላኬ፣ ምን አይነት አደጋ ነው? ጄንስ የት ነው ያለችው?
ጄን ጠረጴዛው ላይ ወጥታ ነበር። ቀስ በቀስም የገንፎ እንፋሎት ወደ እሷ እየተጠጋ ነው።
ወይኔ ጉዴ፣ ምንድነው የማደርገው? ኤላስ ለምንድነው ወደ ቤት የማትመለሰው?
ጄን ጄን፣ እዚህ ነኝ እኮ። ምንድነው የተፈጠረው?
እባክሽ ኤላ፣ ተአምረኛውን ድስት ቃላቶቹን ተናግረሽ ተጨማሪ ገንፎ እንዳይሰራ አስቁሚው።
አቁም ትንሹ ድስት አቁም።
በዛ ቅጽበት አስማተኛው ድስት ማፍላቱን አቆመ። በዛ ሰዓት ጄንና ኤላ ተረጋጉ።
ተመስገን አምላኬ። ግን ቤቱ አሁንም በገንፎ ተሞልቷል። ምንድን ነው የምናደርገው? ቃላቶቹን ስላልነገርኩሽ በጣም ይቅርታ እህቴ።
አይ እኔም መወቀስ አለብኝ። ዛሬ ልትነግሪኝ የነበረውን ነገር ጠይቄ መስማት ነበረብኝ። ትዕቢተኛ ነበርኩ።
ግን ምን እናርግ ጄን? ቤታችን በሙሉ በገንፎ ተሞልቷል። ለማጽዳት ደግሞ በጣም ብዙ ቀን ይወስድብናል።
ጄን ትንሽ ካሰበች በኋላ
በዚህ ከተማ ብዙ ምስኪን ድሆች አሉ። ታዲያ ለምን ከገንፎ በጥቂቱ አናካፍላቸውም?
ኦ አዎ ልክ ነሽ። ብዙ ሰዎች ይራባሉ እና ትኩስ ገንፎ ብንሰጣቸው ደስተኛ ይሆናሉ።
ከዛም ኤላ ከቤታቸውና ከየመንገዱ የሚራቡ ሰዎችን ከያሉበት ሰብስባ ለማምጣት ወጣች።
ወገኖች እናንተን ሁላችሁንም የሚመግብ ጣፋጭ ገንፎ አለን። እንደምትወዱት ደግሞ እርግጠኛ ነን። በሉ ሂዱና ሳህናችሁንና ማንኪያችሁን ይዛችሁ ኑ።
ከዛም ሰዎች ሁሉ በደስታ ወደ እነሱ ቤት መምጣት ጀመሩ። ጄን እዛው ቤት ውስጥ እያለች ሳህኖችን ትሞላለች። ኤላ ደግሞ ሳህኖቹን ተቀብላ ከውጭ ያሉ ሰዎችን ታስተናግዳለች።
በጣም አመሰግናለሁ ኤላና ጄን። ለ5 ቀን ምግብ አልበላሁም ነበር።
በጣም ነው ደስ ያለን። ሁለታችሁንም በጣም እናመሰግናለን።
በጥቂት ሰዓታት ውስጥም ቤታቸው ውስጥ የነበረው ገንፎ ባዶ ሆነ። ጄን በመስኮት ዘላ ወጥታ ከኤላ ጎን ቆመች። በዛ ያለ ሰው ሁሉ የደስታና የፈገግታ ፊት ሲያሳይ ተመለከተች። አሁን ሁለቱም እህትማማቾች በጣም ደስተኞች ናቸው።
ኤላ፣ ለሰዎች ማሰብ ግን እጅግ በጣም ደስ የሚል ስሜት አለው።
አዎ እኛ ለሁል ጊዜ የሚበቃ የተትረፈረፈ ገንፎ አለን፣ ግን ለማንም አካፍለን አናውቅም።
ልክ ነሽ። ያለውንም ገንፎ ለሚያስፈልጋቸው ሁሉ እናካፍል። ከዚህ በኋላ እንዳይራቡ ገንፎን እንመግባቸዋለን።
ከዛ ቀን በኋላ ኤላና ጄን በየቀኑ ወደ መንደሩ ወጥተው የተራቡ ሰዎችን በመጥራት ገንፎ ያበሏቸዋል። ነገር ግን አንድ ቀን አንድ ሽማግሌ ወደ እነሱ መጣ። ሽማግሌው ያረጀ ልብስ ለብሷል። ወደ እነሱ እየተቃረበ ሲመጣም ትክ ብለው ተመለከቱት።
ልጆቼ ሆይ ይህንን ገንፎ የሚሰራውን ዕቃ ልትሰጡኝ ትችላላችሁ? በጣም ከሩቅ ቦታ ነው የመጣሁት። ልጆቼ ታመውብኛል። የምመግባቸው ምንም ነገር የለም። ፈቃዳችሁ ከሆነ ወደ ቤቴ ልወስደው እችላለሁ።
ምን ማድረግ እንችላለን ጄን? ድስቱን ከወሰደው እኮ እንደገና ልንራብ ነው።
አይ ምንም አይደለም። የሚበቃንን ያክል በልተናል። በዚህ ላይ ደግሞ ልጆቹ ምግብ ካልበሉ ህመሙ ይብስባቸዋል። አሁን ምግቡ የሚያስፈልገው ከኛ ይልቅ ለነሱ ነው።
ጄን ወደ ሽማግሌው ለማኝ ዞራ ፈገግ አለችና
ጌታዬ፣ የገንፎዋ ድስት ከኛ ይልቅ አሁን ላንተ ያስፈልጋል። እንካ ውሰዳትና ልጆችህን መግባቸው። ከበሉም በኋላ ጤነኛ ይሆናሉ።
በሚገርም ሁኔታ ግን ሽማግሌው ለማኝ በከፍተኛ ብርሃን ወደ አስማተኛዋ ሴትዮ ተቀየረ።
ኦ የገንፎ ተአምረኛ!
በሁለታችሁ ደግ ልብ በጣም ተገርሜያለሁ። ለሌሎች እንዴት ደግ መሆን እንዳለባችሁ ተምራችኋል።
በከተማው ውስጥ ያሉ ረሃብተኞችን በሙሉ መግባችኋል። እውነትም የገንፎ ድስት ይገባችኋል።
ሁለቱ እህትማማቾች ይህንን ሲሰሙ በጣም ተደሰቱ። ከዛ ቀን በኋላ ኤላና ጄን ረሃብተኞችን በየቀኑ መመገብ ጀመሩ። በሰዎች ፊት የሚያዩት ደስታ ደግሞ ለእነሱ ትልቅ ደስታቸው ሆኖ አገኙት።